ዋላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔርን በጣም አድርገን እናመሰግናለን። ዛሬ የትምህርት ክፍለ ጊዜያችንን እንቀጥላለን። ሁላችንም ባለንበት ቦታ ጋር እንጸልያለን። ክብር ለጌታ ይሁን። እግዚአብሔር እንዲናገረን፣ እግዚአብሔር እንዲያስተምረን፣ እግዚአብሔር ለልባችን እንዲናገር ከሚጠቅመን ነገር በሙሉ አንዳች ነገር እንዳይጎድል። ክብር ለጌታ ይሁን። እግዚአብሔር በዚህ ዘመን ይጠቅማችኋል፣ ይበጃችኋል ያለንን ነገር በቃል ውስጥ እንዲሰጠን እንጸልያለን። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ ኢየሱስ። የዘላለም አምላክ ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃ ክብር ሁሉ ለአንተ ይሆንልን። እግዚአብሔር አባታችን ሆይ ዛሬም ደግሞ ከአንተ ልንማር ከአንተ ልንሰማ በ presence ውስጥ አለን፣ በፊትህ አለንና ታስተምረንና ትናገረን ዘንድ እንጸልያለን። የሚያስተምረው እውነተኛ መንፈስህ በኢየሱስ ክርስቶስ ስም ዛሬ ሊገባን በሚችል መንገድ ቃልህን ይግለጥልን። እግዚአብሔርን የመናገር እንደሚገባኝ መናገር እንድችል እንድትረዳኝ ጸልያለሁ። ሃሌሉያ ኢየሱስ። እስቲ እዛው እያለን ከእግዚአብሔር ቃል ላይ አነብላችኋለሁ። ጸሎት ላይ እያለን እንደዚህ ይላል የእግዚአብሔር ቃል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረህ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። ክብር ለጌታ ይሁን። ጳውሎስ ለጢሞቴዎስ እየነገረው ያለው ነገር ምንድን ነው? እሱ በጌታ ጸጋ በርታ። አሜን። በጌታ ጸጋ እየበረታህና ብዙ ሰዎች የመሰከሩለት የሰማነው እውነት አለ። ጢሞቴዎስ ከጳውሎስ የተቀበለው እግዚአብሔራዊ እውነት አለ። ጢሞቴዎስ ከጳውሎስ እንደተቀበለ የእግዚአብሔር እውነት እሱ ጋር ደግሞ እንዳይቀር ለሌሎች ለታመኑ ሰዎች አደራ መስጠት ካለበት እንደሚገባ የእግዚአብሔርን ቃል መማር እንደሚገባ በእግዚአብሔር እውነት መታጠቅ አስፈላጊ ነገር ነው። ስለዚህ እግዚአብሔር ሆይ እንደተቀበልኩ መስጠት እንድችል፣ አሜን፣ እንደተቀበልኩ መስጠት እንድችል እግዚአብሔር በሕይወቴ ላይ እንዳደረገ እግዚአብሔር ለእኔ እንደተገለጠልኝ ለሚቀጥለው ትውልድ መስጠት እንድችል ዛሬ መሰብሰብ በሚገባኝ ሰዓት እንደሚገባ እንድሰበስብ እንድትረዳኝ ጸልያለሁ ልንል ይገባል። ክብር ለጌታ ይሁን። ወንጌል እኛ ጋር መቅረት የለበትም። የእግዚአብሔር እውነት እኛ ጋር መቅረት የለበትም። ከኛ ማለፍ አለበት። ወደ ትውልድ መድረስ አለበት። ወደ ትውልድ መሸጋገር አለበት። ስለዚህ ይሄ የእግዚአብሔር እውነት ጳውሎስ ለጢሞቴዎስ እንደሰጠው ለታመኑ ሰዎች ጢሞቴዎስ መስጠት የሚችለው በትክክል ጢሞቴዎስ አስቀድሞ እነዚህን እግዚአብሔራዊ እውነቶች በሕይወቱ ውስጥ መያዝ ሲችል ነው። ስለዚህ እግዚአብሔርን እንጠይቀዋለን። ለቃልህ ረሃብ ይኑረኝ በሉት። የሚማር ልብ ስጠኝ እንበለው። ሁላችንም በአንድ ድምፅ የቃልህ ረሃብ በሉት። አሜን። የሚማር ልብ ስጠኝ እንበለው። ሃሌሉያ ኢየሱስ። እግዚአብሔር አባታችን ካንተ ልንቀበል የመጣ ነው ዛሬ። እግዚአብሔር አባታችን ካንተ ልንማር የመጣ ነው ዛሬ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ ያልከን አንተ ነህና የሚያስተምረው ቅዱሱ መንፈስህ በኢየሱስ ክርስቶስ ስም እንዲያስተምረን ጸልያለሁ። በዚህ የሚሆነው ነገር ሁሉ ለአንተ ክብር ይሆንልህ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ ዛሬ እግዚአብሔር ቢፈቅድ ባለፈው ጊዜ የጀመርነውን የእግዚአብሔርን ቃል በሚመለከት ያየናቸውን ትምህርት ዛሬ እንጠቀልላለን። እንደ እግዚአብሔር ፈቃድ ጌታ ቢረዳን በሚቀጥለው ሳምንት ሌላ ትምህርት እንጀምራለን እና ይሄንን ዛሬ ለመጨረስ እሞክራለሁ። ክብር ለጌታ ይሁን። ባለፈው ጊዜ ሁላችሁም እንደምታስታውሱት ለእግዚአብሔር ቃል value መስጠት፣ ለእግዚአብሔር ቃል ዋጋ መስጠት ብለን ስለ መጽሐፍ ቅዱስ እግዚአብሔር እንደረዳን መጠን በርካታ ጠቃሚ ሀሳቦችን ከእግዚአብሔር ቃል ላይ ያነሳን ስንማር ነበረ። መጽሐፍ ቅዱስን ስለ ጻፉ ሰዎች፣ ስለ ፍጥረታዊ ጸሐፊዎችና ስለ መለኮታዊ ጸሐፊዎች፣ መንፈስ ቅዱስና የእግዚአብሔር ቃል ያለውን ግንኙነት፣ መንፈስ ቅዱስ ከእግዚአብሔር ቃል ጋር እንዴት አድርጎ በሕይወታችን ላይ እንደሚሰራ፣ እነዚህና እነዚህን የመሳሰሉ በርካታ ነገሮች ተመልክተናል። ባለፉት ጊዜያቶች እንደገና ማለት ከቤት ውስጥ ቁጭ ብለን ኦንላይን ስንማር በነበረበት ጊዜ ደግሞ የእግዚአብሔርን ቃል እንዴት ማጥናት እንደሚገባን፣ እንዴት መመርመር እንደሚገባን፣ እንዴት አድርገን የእግዚአብሔርን እውነት በሕይወታችን ውስጥ መያዝ እንደሚገባን ተመልክተናል። እንግዲህ ዛሬ በጣም አስፈላጊ የሆነ ርዕስ ነው የምናነሳው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 24 ላይ ያለውን ቃል የንባብ ክፍላችን ነው። እሱን እናነባለን። እንደዚህ ይላል የእግዚአብሔር ቃል። የጌታን ባሪያ ለሰው ሁሉ ገር ለማስተማርም የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም። ክብር ለጌታ ይሁን።
አሜን።
የጌታ ባሪያ ምን ሊሆን ይገባዋል አለ? ለማስተማር የሚበቃ። ምን ማለት ነው? ለማስተማር የሚበቃ የሚሰጥ ነገር ያለው። አያችሁ፣ ስለ አስተማሪነት ከዚህ በፊት ስንነጋገር በጣም ያነሳነውና የተነጋገርንበት አንድ ጉዳይ አለ። በኤፌሶን ምዕራፍ 4 ላይ የተቀመጠ የአስተማሪ ቢሮ አለ። Doctrinal የሆኑ እርምትን፣ አካሄድን፣ መጽሐፍ ቅዱስን በጥልቀት የሚያስተምር እዛ office ላይ የተቀመጠ እንደ ሐዋርያ፣ እንደ ነቢይ፣ እንደ መጋቢ፣ እንደ ወንጌላዊ አስተማሪ office አለ። ብዙ ቦታዎች ግን የተማርነውን፣ የምናቀውን፣ የተቀበልነውን ነገር ለሌሎች ሰዎች ማስተላለፍ እንድንችል አስተምሩ፣ ስጡ ብሎ የእግዚአብሔር ቃል ይነግረናል። ስለዚህ የእግዚአብሔር ባሪያ አገልጋይ የሆነ ሰው፣ እግዚአብሔርን አውቃለሁ የሚል ሰው እምነቱን ለሌሎች ሰዎች ማካፈል የሚችልበት መሰረታዊ የሆነ እውቀት ሊኖረው ይገባል። ወገኖቼ፣ ስለ ሌሎች ሰዎች ወንጌልን ስንናገር እኮ እኛ እንዴት እንደዳንንና እግዚአብሔር በሕይወታችን ላይ ያደረገውን በእግዚአብሔር ቃል አስደግፈን ለእነዚህ ሰዎች መናገር ማለት ነው። ስለዚህ ይሄንን ነገር ለመናገር በትክክል መሰረታዊ የሆኑ እግዚአብሔር በዚህ በእግዚአብሔር ቃል ላይ ያስቀመጣቸውን እግዚአብሔራዊ እውነቶች ልናውቅ ይገባል። አሁን እኔና እናንተ በምንኖርበት በዚህ ዘመን ላይ ያለውን ነገር ስንመለከት እውነትን በማጣመም፣ እውነት መስመሩን እንዲቀይር በማድረግ፣ ሁልጊዜ የስህተት አሰራር፣ የስህተት ትምህርቶች ሁልጊዜ ከየት ነው የሚነሱት ብለን ካልን ከእውነት ላይ ተነስተው ወይንም እውነትን ይዘው ከእውነት ላይ በመነሳት ወዳልተፈለገ አቅጣጫ ላይ እንዲሄድ ያደርጉታል። ሲጀመር ከቃሉ ነው የሚነሱት። ሲጀመር ከመጽሐፍ ቅዱስ ላይ ነው የሚነሱት። ሁል ጊዜም ቢሆን ከመጽሐፍ ቅዱስ ውጪ ከሆነና ከእግዚአብሔር ቃል ውጪ ከሆነ ማንም ሰው የሚቀበላቸው ስለሌለ መነሻቸው የት ነው? እሱ መጽሐፍ ቅዱስ ነው። ነገር ግን መጽሐፍ ቅዱስ እንደ መጽሐፍ ቅዱስነቱ ወይንም እንደ እግዚአብሔር ቃልነቱ ያልተናገረውን፣ ያልገለጠውን፣ ያላለውን ነገር የራሳቸውን መንገድ በመውሰድ ወደ ተሳሳተ አስተሳሰብ ውስጥ ሰዎች እንዲገቡ ያደርጋሉ። ያ ነገር በሌሎች ሰዎች ሕይወት ውስጥ እየተላለፈ እየተላለፈ ሲመጣ ከእግዚአብሔር ቃል ያፈነገጠ፣ ከእግዚአብሔር ቃል ውጪ የሆነ ልምምድ፣ ሕይወት develop አድርገው ሰዎችን እናያቸዋለን። ለዚህ ነው ጳውሎስ ምን አለው? የጌታ ባሪያ ለማስተማር መስጠት የሚችል ሰው አስቀድሞ በሕይወት ውስጥ እግዚአብሔራዊ እውነት ሊኖረው ይገባል። ወገኖቼ፣ ስለ ስህተት ጥቂት ነገር መናገር እፈልጋለሁ። ስህተት ሰይጣን የሚጠቀምበት መሳሪያ ነው። ስህተትን ምንድን ነው የሚያደርገው? የስህተት አስተምህሮ፣ የስህተት ልምምዶች፣ እንደ እግዚአብሔር ቃል ያልሆኑ አካሄዶች ምንድናቸው ብለን ካልን ሰይጣን የሚጠቀምባቸው መንገዶች ናቸው። ስለዚህ የምናደርጋቸው ነገሮች እንደ እግዚአብሔር ቃል ካልሆኑ፣ ትምህርታችን እንደ እግዚአብሔር ቃል ካልሆነ፣ ኑሯችን፣ ሕይወታችን እንደ እግዚአብሔር ቃል ካልሆነ፣ እነዛ በስህተት የምንሄድባቸው አካሄዶች ሁል ቀንም ቢሆን ሰይጣን የሚጠቀምባቸው የሰይጣን መሳሪያዎች ነው የሚሆኑት። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ሁላችንም የምናውቀው የእግዚአብሔር ቃል ክፍል አለ። ሰይጣን ምን ያደርጋል አለ? የዚህ ዓለም አምላክ የማያምኑትን ሐሳብ ምን ያደርጋል? ያሳውራል።
ይሄ ማሳወር ማለት ምን ማለት ነው? እሱ እውነትን እንዳይረዱ፣ ወደ እውነት እንዳይደርሱ፣ እውነትን እንዳይቀበሉ፣ በተገለጠው እግዚአብሔራዊ እውነት ውስጥ እንዳይኖሩ ያጨልማቸዋል። ሐሳባቸውን ምን ያደርጋል? ያሳውራል። ያን ጊዜ በፈለገው መንገድ ላይ ሊመራቸው፣ እውር መሄድ አይችልም፣ መድረስ አይችልም። ምናልባት እንቅስቃሴ ሊያደርግ ይችላል። ካደረገ በኋላ የሆነ ቦታ ጋር ነው የሚወድቀው። ስለዚህ የዚህ ዓለም አምላክ የመጀመሪያው ነገር ምንድን ነው እሱ የሚያደርገው? እውነትን ሰዎች እንዳያውቁ አይምሮን ያሳውራል። የእግዚአብሔር ብርሃን እንዳይበራላቸው። አያችሁ፣ ወደ እግዚአብሔር እውነት መጥተው እውነትን ተረድተው በዛ በተገለጠው እግዚአብሔራዊ እውነት ውስጥ እንዳይኖሩ ያሳውራቸዋል። በጨለማ ውስጥ ይኖራሉ። ሁለተኛ ዮሐንስ ሄዳችሁ ስትመለከቱ አንድ ምዕራፍ ነው ያለው። በጣም የሚገርም ነገር በዛ ክፍል ውስጥ ተጽፎ ጠዋት አነብ ነበረ። ምን አለ? ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ አለ፣ ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ ጤና እንዲ no ይቅርታ፣ ሶስተኛ ዮሐንስ ነው እያነበብኩ ያለሁት። ሁለተኛ ዮሐንስ በእኛ ስለሚኖር ከእኛ ጋር ለዘላለም ስለሚሆን እውነት እኔ ሽማግሌው በእውነት ለምወዳቸውና እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ደግሞ ለሚወዷቸው ለተመረጠች እመቤትና ለልጆቿ። ገና ከመጀመሪያው ቁጥር 1 ላይ ሄደን ስንመለከት ስለ እውነት ነው የሚናገረው። ምን እያላቸው ነው የሚነግራቸው? ከእኛ ጋር ለዘላለም ስለሚሆን እውነት። ክብር ለጌታ ይሁን። እግዚአብሔር ስላስቀመጠው እግዚአብሔራዊ እውነት። ወደ ታች ቁጥር 2ን፣ ቁጥር 3ን፣ ቁጥር 4ን እየሄድን ብናነብ የእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም በእውነት በፍቅር ከእኛ ጋር ይሆናሉ። ትእዛዝን ከአብ እንደተቀበልን እየሰጠው ያለው ዮሐንስ እያስተላለፈው ያለው እግዚአብሔራዊ እውነት እውነት ነው አለውና ከአብ ደግሞ እንደተቀበል፣ አብ እንዳዘዘ፣ አብ እንዲደረግ እንደደነገገ እንደዛ እንዲሆን እያለ ነው የሚነግራቸው። ቁጥር 5 ላይ አሁንም እመቤት ሆይ እርስ በርሳችን እንድንዋደድ እለምንሻለሁ። ይህም ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝ እንደምጽፍልሽ አይደለም። እንደ ትእዛዝም እንሄድ ዘንድ ይህ ፍቅር ነው። ከመጀመሪያ እንደሰማችሁ በእርሷ ትሄዱ ዘንድ ትእዛዚቱ ይህች ናት። ጠቅላላ ሄዳችሁ ስትመለከቱ በእውነት ቀጥታ ከእግዚአብሔር ስለመጣው መጽሐፍ ቅዱሳዊ ወይንም እግዚአብሔራዊ እውነት ነው የሚነግራቸው። ቁጥር 6 ላይ ግን አንድ ነገር ልብ በሉና ተመልከቱ። እንደ ትእዛዙም እንሄድ ዘንድ ይህ ፍቅር ነው። ከመጀመሪያ እንደሰማችሁ በእርሷ ትሄዱ ዘንድ ትእዛዝ ይህች ናት። ብዙ አሳቾች ወደ ዓለም ምን ብለዋል? ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው ይላል። ምን አለ? ብዙ አሳቾች ወደ ዓለም ምን ብለዋል? ገብተዋል። ማሳት ማለት ቃሉን ትንሽ ግልጽ ላደርግላችሁ እፈልጋለሁ። ማሳት ማለት ከመንገድ ትንሽ ማውጣት ነው። Decept ማድረግ፣ deception ይባላል በእንግሊዝኛ። ስለዚህ አንድ ሰው የሚነሳበት ቦታ መድረስ ወደሚገባው ቦታ በቀጥታው መስመር ላይ ከመሄድ ይልቅ ጥቂት ከተነሳበት ቦታ ጋር ፈቅ እንዲል በማድረግ መድረሻውን ከዋናው መድረሻ በጣም ማራቅ ማለት ነው። ስለዚህ ሰይጣን በዚህ ዓለም የሚያደርገው ነገር ምንድን ነው ብለን ከጠየቅን ማሳት ነው። የሰይጣን ዋናው ስራ ምን ማድረግ ነው? እሱ እዚህ decept ማድረግ፣ ሰዎች ሐሳብን በአእምሯቸው ውስጥ በማስገባት፣ የተለያየ እግዚአብሔራዊ ያልሆነ እውነትን በአእምሯቸው ውስጥ በማስቀመጥ ከመንገድ እንዲወጡ ያደርጋል። ዛሬ በዘመናችን በርካታ እርምት የሚያስፈልገው መጽሐፍ ቅዱሳዊ ትምህርትና ልምምድ ለምንድን ነው የመጣው ብለን ከጠየቅን ከመጀመሪያ ጀምሮ ገና ሲጀምር በሰዎች አእምሮና ልብ ላይ የተዘራ ከእግዚአብሔር ዘንድ ያልመጣ፣ ከአብ ዘንድ ያልሆነ፣ እንደ እግዚአብሔር ቃል ያልሆነ፣ አሁን ዮሐንስ እዚህ ቦታ ጋር እንደጻፈው ከእውነት ያልሆነ ዘር በውስጣቸው በመምጣቱ ሰዎች በተሳሳተ መንገድ ላይ የተሳሳተ ልምምድ፣ የተሳሳተ አካሄድ፣ የተሳሳተ አገልግሎት ውስጥ ገብተው እናያለን። ወደ እግዚአብሔር ቃል ስንመጣ የእግዚአብሔር ቃል የሚያስተምረን አንድ ትልቅ ነገር ቢኖር ከእንዲህ አይነት አመለካከት ውስጥ ወጥተን ትክክለኛ የሆነ አመለካከት develop እንድናደርግ እግዚአብሔር ይፈልጋል። የእግዚአብሔር አምላክ ስም የተባረከ ይሁን። ለምንድን ነው መጽሐፍ ቅዱስ የምናጠናው? ለምንድን ነው የምንማረው?
ለምንድን ነው ዕለት በዕለት ተግተን ከእግዚአብሔር ቃል ጋር ያለንን ግንኙነት አጥብቀን መያዝ አለብን ብለን የምንለው ለምንድን ነው ብለን ከጠየቅን ትክክለኛ መጽሐፍ ቅዱሳዊ የሆነ አመለካከት እንዲኖረን ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ትክክለኛ የሆነ መጽሐፍ ቅዱሳዊ እይታ እንዲኖረን ነው። አያችሁ፣ በዚህ ዓለም ላይ ሰዎች ሲኖሩ የራሳቸው የሆነ እይታ አላቸው። ከባህል የሚመጣ፣ ካደግንበት ህብረተሰብ የምንቀበለው፣ ከኖርንበት society የተማርነው ያየናቸው ነገሮች አእምሯችን ውስጥ ገብተው አካሄዳችንን፣ አመለካከታችንን የመቀየር ጉልበት አላቸው። እግዚአብሔር የሚፈልገው በባህላችን የያዝነውን፣ ያወቅነውን፣ ያንን የተረዳነውን ነገር እሱን ይዘን እንድንሄድ ሳይሆን መጽሐፍ ቅዱሳዊ እይታ ያለን ሰዎች እንድንሆን እግዚአብሔር ይፈልጋል። የእግዚአብሔር አምላክ ስም የተባረከ ይሁን። ዓለምን እንዴት ነው የምንመለከተው? ዓለምን እንዴት ነው የምንረዳው? አካባቢያችንን እንዴት ነው የምንረዳው? አብረውን ያሉ ሰዎችን እንዴት ነው የምንረዳቸው? እግዚአብሔርን ራሱን እንዴት ነው የምንረዳው? አገልግሎት፣ ኑሮ፣ ትዳር፣ ህይወት፣ የትኛውም በእኛና በእኛ ዙሪያ ያሉ ነገሮችን በሙሉ የምንረዳበትና የተለያየ ችግር በሚያጋጥመን ጊዜ ለችግሮቻችን የመፍትሄ ሐሳብ ብለን የምንወስዳቸው ነገሮች በሙሉ የአስተሳሰባችን ውጤቶች ናቸው። ችግር ሲገጥመን ከችግር ውስጥ ለመውጣት የመፍትሄ ሐሳብ ከየት ነው የምንፈልገው? አይምሯችን ውስጥ ቀድሞ ከተቀመጠ ከተዘራ ዘር ውስጥ የሚወጣ ነገር ነው። ስለዚህ እግዚአብሔር በመጨረሻ የሚፈልገው ትውልድ ከመማር ከማጥናት በኋላ ትክክለኛ የሆነ world view ያለን ሰዎች፣ ትክክለኛ የሆነ አመለካከታችን የተቃኘ፣ መቃኘት ታውቃላችሁ አይደል? የሙዚቃ መሳሪያዎች ትክክለኛ ድምፅ እንዲያወጡ ይቃኛሉ። ካልተቃኙ የሚፈለገውን አይነት ድምፅ ማውጣት አይችሉም። ስለዚህ በእግዚአብሔር ቃል የተቃኘ አይምሮ በሚኖረን ጊዜ አመለካከታችን፣ አስተሳሰባችን እንደ እግዚአብሔር ቃል ይሆናል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ ዋጋ የምንሰጠው ነገር፣ value የምንሰጠው ነገር የከበረ ነው፣ የተዋረደ ነው፣ ይሄ የሚጠቅም ነው፣ ይሄ የማይጠቅም ነው ብለን መያዝ የምንችለው አሁንም አስቀድሞ በውስጣችን በተቀመጠው ከባህላችን ከተለያየ ቦታ ሰብስበን ከያዝነው አመለካከታችን የተነሳ የሚጠቅምና የማይጠቅመውን ነገር አመዛዝነን የምንይዘው ከዛው በውስጣችን ከነበረው አስተሳሰብ የተነሳ ነው የሚሆነው። አንዳንድ ጊዜ ሰዎች ካደጉበት ቤተሰብ የተነሳ የሚወርሱትና የሚቀበሉት በርካታ ጉዳዮች አሉ። በርካታ ጉዳዮች። ስለዚህ አመለካከታችንን ለመቅረጽ የመጀመሪያው ቦታ የት ነው ብለን ከጠየቅን ቤተሰብ ነው። ቤተሰብ ውስጥ ያየነው ነገር፣ እናትና አባቶቻችን ጋር ያየነው ነገር በእኛ አይምሮ ውስጥ እነሱ value የሚሰጡትን ነገር እኛ value እየሰጠን እናድጋለን። እነሱ ይጠቅማል ብለው የያዙትን ነገር ይጠቅማል ብለን እንይዛለን። እነሱ ያዋረዱት የጣሉትን ነገር እኛም አዋርደነው ጥለነው እንሄዳለን። ያንን አይምሮ ከየት አገኘነው ብለን ብንል ቤተሰባችን ውስጥ ከነበረው አስተሳሰብ አደራረግ የተነሳ ያ ነገር ከኛ ጋር አብሮ ቀጥሎ በስተመጨረሻው የዛው አይነት ሰዎች ሆነን እንድንኖር እግዚአብሔር አይፈልግም። ክብር ለጌታ ይሁን። የምንማረው፣ የእግዚአብሔርን ቃል የምናጠናው፣ ዕለት በዕለት ወደ እግዚአብሔር የምንቀርበው እንዲህ በእግዚአብሔር ቃል የተቃኘ ልብና አእምሮ እንዲኖረንና ዓለምን፣ ሰዎችን፣ እግዚአብሔርን፣ ወዳጆቻችንን፣ በእኛ ዙሪያ ያሉትን ሰዎች በሙሉ የምናይበት ትክክለኛ እይታ እንዲኖረን ነው። ወገኖቼ፣ መጽሐፍ ቅዱሳችሁን ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 6 ድረስ ሄደን ስናነብ ሰው ከእግዚአብሔር ጥላ ውስጥ፣ ሰው ከእግዚአብሔር presence ውስጥ፣ ሰው ከእግዚአብሔር መገኘት ውስጥ ወይንም ከእግዚአብሔር ስር አፈትልኮ ሰው ወጥቶ የራሱን አስተሳሰብና የራሱን የህይወት ትርጉም፣ የራሱን ነገሮችን የሚመራበትና ዋጋ የሚሰጣቸውን ነገሮች ማድረግ የጀመረበትን ቦታ እዚህ ምዕራፍ 3 ላይ እናገኛለን። ቁጥር 1 ላይ ሄዳችሁ ስትመለከቱ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? Deception እዚህ ጋር ይታያችኋል። Decept ማድረግ፣ እግዚአብሔር ተናግሯል አንድ ነገር፣ እነዚህ ሰዎች እንዳይበሉ የተነገራቸው አንድ ነገር አለ። ያ እግዚአብሔራዊ እውነት ነው። በገነት ውስጥ ካለው ዛፍ በሙሉ በዛ ከበቀለው ነገር ሁሉም ብሉ የሚል እግዚአብሔራዊ እውነት አለ። ነገር ግን እባብ መጣችና deceive፣ አያችሁ፣ አሳተቻቸው። በውኑ እግዚአብሔር እንዳትበሉ ብሏልን? አያችሁ፣ ከዛ ቀጥሎ ያለውን ነገር ተመልከቱ። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። ተመልከቱ፣ ትክክለኛ መልስ ነው የመለሰችው። ነገር ግን አሁንም ቀጠለና እባቡ አንድ ነገር አላት። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈት እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ልብ ብላችሁ ተመልከቱ። አዳምና ሔዋን እግዚአብሔር በኤደን ገነት ውስጥ ሲያስቀምጣቸው በኤደን ገነት ውስጥ ከነበረው ዛፍ በሙሉ ከሁሉም መብላት እንዲችሉ እግዚአብሔር ፈቅዶላቸዋል። ነገር ግን በኤደን ገነት መካከል ከነበረችው ክፉና በጎን ከምታስታውቀው ዛፍ ግን ምን አትበሉ አትብሉ ብሎ ነግሯቸዋል። ሁሉም ፈቀደላቸው፣ አንዷን ግን እንዲበሉ አልፈቀደላቸው። ያቺ አንድ ዛፍ አዳምና ሔዋን ለእግዚአብሔር መገዛታቸውን የሚያሳዩበት ቦታ ነው። ሁሉ የእነሱ ነው። እነሱ በሁሉ ላይ የበላይ ናቸው። አንድ ቦታ ግን አለ የእግዚአብሔር። ክብር ለጌታ ይሁን። ያቺ ቦታ የእግዚአብሔር ቦታ ነች። ያቺ ቦታ የመገዛት ቦታ ነች። ያቺ ቦታ submit የምናደርግባት ቦታ ነች። እዛ ቦታ ጋር እኛ የምንናገር አይደለንም። እዛ ቦታ ጋር ሰሚዎች ነን። እዛ ቦታ ጋር ተቀባዮች ነን። እዛ ቦታ ጋር ለእግዚአብሔር መገዛታችንን የምናሳይበት የምንገልጥበት ቦታ ነው። ያቺ ዛፍ ለአዳምና ለሔዋን ምንድነች ብለን ከጠየቅን ሁሉ ተፈቅዶላቸው ሁሉ ተሰጥቷቸው፣ እችኛዋ ግን ለእግዚአብሔር መገዛት ወይንም አለመገዛታቸውን እግዚአብሔር የሚያይበት ቦታ ነው። እባብ መጣና ምን አላቸው? በውኑ እግዚአብሔር አትብሉ ብሏልን? ከበላችሁ ምን አትሆኑ? አትሞቱ። ነገር ግን ክፉና በጎውን ታውቃላችሁ። እንደማን? እንደ እግዚአብሔር። እግዚአብሔር ይሄንን ስለሚያውቅ ነው ከዚህ ዛፍ አትብሉ ያላችኋል። ልብ ብላችሁ ተመልከቱ። እንደ እግዚአብሔር ያልሆነ፣ ምንጩ ከእግዚአብሔር ያልሆነ፣ አስተሳሰቡ ዘሩ የእግዚአብሔር ያልሆነ እግዚአብሔር ይገስጸው። አሜን። ዘሩ የማን ነው? እሱ የእግዚአብሔር ያልሆነ ከሰይጣን የመጣ ዘር። አያችሁ፣ አስተሳሰቡ develop ያደረጉት አዳምና ሔዋን ከበሉ በኋላ develop ያደረጉት አስተሳሰብ ከየት ነው የመጣው ብለን ካልን ከተቀበሉት ዘር፣ ሰይጣን ካቀበላቸው ነገር የተነሳ ከእግዚአብሔር ያልሆነ ዘር ከእግዚአብሔር ያልሆነ አስተሳሰብን አምጥቶ እንደ እግዚአብሔር ለመሆን፣ አያችሁ፣ እንደ እግዚአብሔር ለመሆን እጃቸውን ዘርግተው ከፍሬው በላች፣ አብሯት ላለውም ለአዳም ለባለቤቷ አበላችው ይላል መጽሐፍ ቅዱስ። ሰው ከእግዚአብሔር ውጪ፣ አያችሁ፣ በእግዚአብሔር ውስጥ ሲኖሩ የነበሩ ሰዎች አስተሳሰባቸው እንደ እግዚአብሔር የነበረ፣ ከእግዚአብሔር ጋር ህብረት እያደረጉ fellowship እያደረጉ ሲኖሩ የነበሩ ሰዎች፣ ካለ እግዚአብሔር ሌላ ነገር የማያውቁ የነበሩ ሰዎች የመጣው ዘር የሰሙት ነገር ልብ ብላችሁ ተመልከቱ። Wrong ከሆነ ቦታ፣ ትክክለኛ ካልሆነ ቦታ፣ ትክክለኛ ካልሆነ ምንጭ የጠጡት ውሃ፣ ትክክለኛ ካልሆነ ዘር የተቀበሉት ከእግዚአብሔር አስተሳሰብ ውጪ የሆነ ነገር እንዲያደርጉ ሲያደርጋቸው ከእግዚአብሔርም ለያቸው። አሁን የደረስንበት፣ ዓለማችን የደረሰችበት ካለ እግዚአብሔር የሆነ አስተሳሰብ፣ ካለ እግዚአብሔር የሆነ እውቀት፣ ካለ እግዚአብሔር የሆነ አመለካከት የተነሳው እዚህ ዘፍጥረት ምዕራፍ 3 ላይ እንግዲህ የእግዚአብሔር ቃል እንደሚነግረን ምሳሌ ምዕራፍ 3 ቁጥር 7 ላይ በራስህ አስተያየት ጠቢብ አትሁን ይላል። የአዳምና የሔዋን ትልቁ ስህተታቸው፣ ትልቁ ችግራቸው፣ ትልቁ problem ኣቸው ምንድን ነው ብለን ካልን ከእግዚአብሔር ውጪ በራሳቸው አስተሳሰብ ጠቢብ እንደሆኑ አድርገው ራሳቸውን ቆጠሩ።
ይሄ የአዳምና የሔዋን ችግር ብቻ ሳይሆን የዘመናችን ችግር ነው። ከኔ ጋር ናችሁ? ምን ነው ማስኮ አፋችሁን ድምጻችሁን ያጠፋው? አያችሁ፣ የብዙ ሰዎች ችግር ምንድን ነው? እሱ የራሳቸው የሆነ ከእግዚአብሔር ያልሆነ እውቀት አላቸው። ትወዱኛላችሁ? ከራሳቸው ያመጡት ወይንም እንደ ሔዋን የተቀበሉት። አያችሁ፣ ዘሩ የመጣው፣ አስተሳሰቡ የመጣው፣ መልእክቱ የመጣው ከእግዚአብሔር አለ። ከእግዚአብሔር ያልሆነ አመለካከት ተቀብለው በዛ አመለካከት ውስጥ መኖር ሲጀምሩ ያ አመለካከታቸው ከእግዚአብሔር ሐሳብ ያወጣቸዋል፣ በራሳቸው መንገድ ላይ ይመራቸዋል። ምንድነው ችግሩ ብለን ካልን በራሳቸው ሐሳብ ጠቢብ መሆን ፈለጉ። እግዚአብሔርን ያላካተተ፣ ለእግዚአብሔር ያልተገዛ፣ ከእግዚአብሔር ምንጭ ያልተቀዳ አስተሳሰብ ከሌላ ምንጭ፣ ከሰይጣን፣ ከሰዎች፣ ከራሳችን፣ ከስጋችን አስተሳሰብ ይዘን በምንመጣበት ጊዜ ምን አይነት አስተሳሰብ ይኖረናል ብላችሁ ካሰባችሁ ከእግዚአብሔር የሚያወጣ። አዳምና ሔዋን በበሉ ጊዜ እርቃናቸውን መሆናቸውን ምን አሉ? አወቁ። ይሄኛው እውቀት ምን ያደርጋል? ራቁት ያስቀራል። ይሄኛው እውቀት ምን ያደርጋል? ከእግዚአብሔር presence ውጭ፣ ከእግዚአብሔር ፈቃድና ሐሳብ ውጭ ያወጣል። ይሄኛው እውቀት፣ የስተቱ እውቀት decept ሰው በሚሆንበት ጊዜ ከእግዚአብሔር ያልሆነ ቅጠል ወስደው ምን አደረጉ ይላል? ራሳቸውን መሸፈን ጀመሩ። ይሄ ቅጠል ምን አይነት ቅጠል ነው ብላችሁ ካላችሁ ሊጋርድ የማይችል፣ ሊሸፍን የማይችል ቅጠሉን ወስደው ነውራቸውን መሸፈን ፈለጉ። ቅጠሉ ግን ለዘላለም ምን አይልም? አይሸፍንም። ስለዚህ የምንደበቅበት፣ የምንገባበት፣ አያችሁ፣ በስህተት ነገር ውስጥ ገብተን እንደገና በንስሐ ወደ እግዚአብሔር ተመልሰን ነገራችንን ከማስተካከል ይልቅ መደበቂያ እንፈልጋለን፣ መሸሸጊያ እንፈልጋለን። መሸሸጊያው መደበቂያው ግን በጣም የሚያስደንቀው ነገር ቅጠል ነው። ከአንድ ቀን በላይ የማያስደብቅ፣ ከአንድ ቀን በላይ የማያውል፣ ከአንድ ቀን በላይ ተደብቀንበት ሸፍኖን እስከ መጨረሻው ድረስ ከየትኛውም ነገር ሊከላከልልን የማይችል ነው። ስለዚህ እውቀቶች በሚመጡበት ጊዜ፣ መረዳቶች በሚመጡበት ጊዜ፣ አስተሳሰባችን ውስጥ አንድ ነገር በሚመጣበት ጊዜ ምንጩ ከየት እንደሆነ በትክክል ልንረዳ ይገባል። ማን ነው ይሄንን ሐሳብ የሰጠኝ? ከኔ ጋር ናችሁ? እንዲህ እንዳስብ ያደረገኝ ማን ነው? እሱ እናውቃለን። እንደ እግዚአብሔር ፈቃድ ያልሆነ ሐሳብ ስናስብ እናውቃለን። እንደ እግዚአብሔር ያልሆነ አመለካከት ውስጣችን ሲመጣ እናውቃለን። ምንጩ ምንድን ነው? እሱ አያችሁ፣ ካልሳትን፣ decept ካልሆንን በንስሐ ተመልሰን እግዚአብሔር ሐሳብ ውስጥ እንድንገባና አመለካከታችን እግዚአብሔር የሚፈልገው አይነት እንዲሆን እግዚአብሔር ይፈልጋል። ክብር ለጌታ ይሁን። መጽሐፍ ቅዱሳችንን ቆላስያስ ምዕራፍ 1 ላይ አሁንም ወስደን ስንመለከት ጳውሎስ ለቆላስያስ ሰዎች አሁንም አስደናቂ ነገር ይነግራቸዋል። ክብር ለጌታ ይሁን። ቆላስያስ ምዕራፍ 1 ቁጥር 21 እና ቁጥር 22 አነብላችኋለሁ። እንደዚህ ይላል የእግዚአብሔር ቃል። እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል ምን አደረጋችሁ? አስታረቃችሁ። ከእግዚአብሔር ጋር ጠላትነት የተጀመረው የት ጋር ነው? እሱ በሐሳብ። አያችሁ፣ ይሄ ሐሳብ ከየት ነው የመጣው ብለን ስንጠይቅ የመጀመሪያው ሐሳብ ትክክለኛ ካልሆነ ዘር ወደ ውስጣችን መጥቶ እንደ እግዚአብሔር ፈቃድ ያልሆነ አስተሳሰብ እንደ ሔዋንና አዳም develop እንዳደረጉት አይነት እንደሱ አይነት አስተሳሰብ ይዘን እንኖር ነበር። ያ ሐሳባቸው አያችሁ፣ ስታየው ለጥበብ ምንድነው እሱ መልካም፣ ለእውቀት መልካም እንደሆነ ምን አለች? አየች። ማን አስተማራት? ከየት አገኘችው? እስከ ዛሬ ድረስ እባብ መጥቶ እስከሚነግራት ድረስ ያ ዛፍ እዛ ነበረ። አንድም ቀን ለጥበብ ለእውቀት መልካም እንደሆነ አየች የሚል ነገር የለም። እባብ መጥቶ በነገራት ጊዜ ግን ስታየው አሃ አለች። ይሄ አሃ ወዴት ወሰዳት? ወደማያስፈልግ ነገር ውስጥ ይዟት ሄደ። ያ አስተሳሰብ ነው ከእግዚአብሔር ጋር ጠላትነትን ያመጣው። ሮሜ ምዕራፍ 8 ቁጥር 7 ላይ ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድነው እሱ አለ? ጥል ነው አለ። ከእግዚአብሔር ጋር ጠላትነት፣ ከእግዚአብሔር ጋር ጥል የሚጀምረው ተግባር ውስጥ ከመገባቱ በፊት፣ በድርጊት ከመገለጡ በፊት ሐሳብ ነው የሚመጣው። ወገኖቼ፣ ሐሳባችንን እንደ እግዚአብሔር ቃል መቃኘት ካልቻልን፣ ሐሳባችንን እንደ እግዚአብሔር ቃል እንዲታደስ ካላደረግን በሐሳብ የሚመጣው ነገር ቀጥሎ ወደ ተግባር ይለወጣል። ስለዚህ ከእግዚአብሔር ጋር ጠላትነት በሮሜ ምዕራፍ 8 ቁጥር 7 ላይ ስለ ስጋ ማሰብ፣ ስለ ስጋ ማሰብ። ቆላስያስ ላይ በሐሳባችሁ ምን ነበራችሁ? ጠላቶች ነበራችሁ። ስለዚህ ከእግዚአብሔር ጋር በተቃራኒ እንድንቆም የሚያደርገን፣ ልክ አዳምና ሔዋን ያንን አስተሳሰብ develop ባደረጉ ጊዜ ከእግዚአብሔር ሐሳብ ጋር በተቃራኒ ነው የቆሙት። የእግዚአብሔር ሐሳብ እዛ እየተገዙለት ለዘለዓለም በኤደን ገነት ውስጥ እግዚአብሔር እየመጣ ህብረት እያደረጉ እየተነጋገሩ እንዲኖሩ ነው የእግዚአብሔር ፈቃድ። ይሄኛው ሐሳብ ግን በተቃራኒው፣ ከእግዚአብሔር ሐሳብ በተቃራኒ እንዲቆሙ አደረጋቸው። ሰዎች ወይ እንደ እግዚአብሔር ፈቃድ ያስባሉ ወይም ደግሞ እንደማን ያስባሉ? ምን ነው ተናገሩ። አይ እንደራሳቸው ብቻ ይኸው መሲ ነች አለች። ወይ ሐሳባቸው ከእግዚአብሔር ነው ወይም ደግሞ ከማን ነው እሱ? ከሰይጣን። መሀል ላይ የለም። መሀል ላይ የለም። ታስታውሳላችሁ ጴጥሮስ ኢየሱስ ክርስቶስ የሰው ልጅ ማን እንደሆነ ይሉታል ብሎ ሲጠይቅ ምን አለ? አንተ የሕያው የእግዚአብሔር ልጅ ምንድን ነህ? ክርስቶስ ነህ አለው። እና እግዚአብሔር ማን ነው? ኢየሱስ ክርስቶስ ምን አለው? ይሄንን ስጋና ደም ምን አላለልህም? አልገለጠልህም፣ የሰማዩ አባቴ ገልጦልሃል አለ። ይሄንን ከተገለጠለት እውነት ከተናገረ በኋላ ጥቂት ቆይቶ ደግሞ ኢየሱስ ክርስቶስ በመስቀል ላይ እንደሚሞት አልፎ እንደሚሰጥ ሲናገር ኢየሱስን ወደ ጥግ ወስዶ ምን ሊያደርገው ፈለገ? ሊገስጸው ጀመረ ይላል። እና ኢየሱስ አንድ ነገር አለ። አንተ ሰይጣን ምን በል ሂድ አለው። ክብር ለእግዚአብሔር ይሁን። የመጀመሪያው ሐሳብ ከእግዚአብሔር ነው። ሁለተኛው ሐሳብ ከሰይጣን። እስቲ ወደ ራሳችን እንምጣ። የቅድሙ ሐሳብ ከእግዚአብሔር ነው። ያኛው ሐሳብ ደግሞ ከማን ነው? እኔ አይደለም፣ እናንተ ናችሁ። አያችሁ። ስለዚህ ሐሳብ በጴጥሮስ አእምሮ ውስጥ መጥቶ እንደ እግዚአብሔር ያልሆነ አስተሳሰብ ማስገባት ከቻለ፣ እኔና እናንተ አእምሯችንን መጠበቅ ካልቻል፣ ሐሳባችንን መጠበቅ ካልቻል፣ ክፍት ከሆነ ሐሳብ ነው የሚያስገባው። ያ ሐሳብ ወደ አእምሯችን ውስጥ ከገባ በኋላ በቀጥታ የምንተረጉመው በምንድን ነው? እሱ በመናገር፣ በውስጥ የነበረው በሐሳብ ደረጃ ላይ የነበረው በመናገር፣ ከዛ በኋላ ከተናገርን በኋላ በተግባር ወደምንለውጥበት ቦታ ነው የምንወስደው። ስለዚህ የእግዚአብሔር ቃል ጠላትነት የሚጀምርበትን ስፍራ ነገረን። አስተሳሰባችን። አያችሁ፣ ትምህርት አስተሳሰብን ይቀርጻል። አሜን። ትምህርት አስተሳሰብን ይቀርጻል። ለዚህ ነው ሁል ቀን ከእግዚአብሔር ቃል ጋር ያለን ግንኙነት በጣም የጠበቀ የጠበቀ እንዲሆን ብለን የምናስተምረው፣ በትጋት ተማሩ የምንለው፣ የእግዚአብሔርን ቃል አጥኑ የምንለው፣ ሰዎች መማር ማጥናት ያለባቸው እንደ እግዚአብሔር የሆነ አስተሳሰብ እንዲኖራቸው። ፊልጵስዩስ ምዕራፍ 3 ከቁጥር 17 እስከ ቁጥር 19 ድረስ ሄዳችሁ ስትመለከቱ ጳውሎስ ምን አላቸው? እኔን የምትመስሉ ሁኑ አለ። አሜን። እኔን የምትመስሉ ሁኑ፣ እኛ እንደ ምሳሌ ሆንላችኋል። ክብር ለእግዚአብሔር ይሁን። እንዴት ደስ የሚል ነገር ነው! አገልጋዮች፣ እንደኔ ፓስተሮች እኔን የምትመስሉ ሁኑ። አሜን። እኛ ምሳሌ ሆነንላችኋል። በምን? በንግግራችን፣ በሕይወታችን፣ በአካሄዳችን፣ በምናደርገው ነገር በሙሉ ምሳሌ ሆንላችኋል። ክብር ለእግዚአብሔር ይሁን። እንዲህ እንዲሆን እግዚአብሔር ይርዳን። ክብር ለጌታ ይሁን። ስለዚህ ምን አላቸው? እኔን የምትመስሉ ሁኑ አላቸው። እኛ እንደ ምሳሌ ሆነንላችኋል። በመካከላችሁ ምሳሌ ሆነንላችኋል። አይታችሁን የእኛን ሕይወት ኮፒ እንድታደርጉ፣ እኛ ያደረግነውን ነገር እንድታደርጉ አለ።
እንዲሁ የሚመላለሱትን ተመልከቱ። የትኞቹን? እውነተኞቹ። ዛሬ ማንን ነው የምትሰሙት እህቶቼ? ዛሬ ማንን ነው የምትሰሙት ወንድሞቼ? ዛሬ አስተሳሰባችን ውስጥ የተሳሳተ ትክክል ያልሆነ ነገር እንዲቀመጥና በዛ በተሳሳተ ነገር ውስጥ እንድንኖር ያደረገን ነገር ያንን አስተሳሰብ ከየት ነው የቀዳ ነው? ከየትኛው ምንጭ የተቀዳ ነው? ያ ሐሳብ ከየት ነው የመጣው? ምን አለ? እኛን የምትመስሉ ሁኑ። እውነተኛ ወንድሞች፣ እውነተኛ እህቶች፣ እውነተኛ እንደ እግዚአብሔር ቃል የሚመላለሱ እነሱ ምሳሌ ሊሆኑ ሊታዩ ይገባቸዋል። እነሱ እንደሚያደርጉ እንጂ wrong የሆኑ ሰዎች wrong ከሆነ ቦታ ጋር የሚመጣ አስተሳሰባችንን የሚያበላሽ ነገር ልንቀበል አይገባም። በጣም የሚገርማችሁ ነገር አስተሳሰባቸው ብቻ ተበላሸ። የሆነ ነገር አሰቡ ብቻ አይደለም ያለው፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነዋል። የመነሻውን ስፍራ ሄደን ስንመለከት ሐሳባቸው ስለተበላሸ ምን የሆኑት የክርስቶስ መስቀል ጠላት የሆኑት። ቅድም እንዳየነው አስተሳሰባቸው ምን አደረጋቸው? ከእግዚአብሔር በተቃራኒው እንዲቆሙ አደረጋቸው። Wrong የሆነ ሐሳብ ሲመጣ፣ እንደ እግዚአብሔር ያልሆነ ሐሳብ በውስጣችን ሲመጣ ከእግዚአብሔር በተቃራኒ ወስዶ ያቆመናል። የክርስቶስ መስቀል ጠላቶች It's very serious አይደለ እንዴ? Serious መሆኑ አይገባችሁ? በጣም serious ነገር ነው የሚለው። ለዚህ ነው አስተሳሰባችን በትክክል መቀረጽ ያለበት። በሁላችንም ውስጥ ይዘነው የመጣ ነው እንዳልኩት በዚህ ምድር ላይ ተወልደን አድገን አሁን እስከደረስንበት እድሜ ደረጃ ድረስ አስተሳሰባችን እየተቀረጸ እየተቀረጸ የመጣበት የራሱ የሆነ መንገድ አለ። ቅድም እንዳልነው የመጀመሪያው ነገር ቤተሰብ ነው። አስተሳሰባችንን ለመቅረጽ ቤተሰብ የመጀመሪያው ትምህርት ቤት። ነገር ግን ምን አይነት ቤተሰብ ነው የነበረ? ጨሌ የሚያረጉ፣ አቴቴ የሚያረጉ፣ የሚሰክሩ፣ የሚደባደቡ፣ የሚዋሹ፣ ቤት እያሉ የለንም የሚሉ፣ እንደገና ሰው ሲመጣ እንትና ነው እንዳትከፍት የለም በሉ የሚሉ፣ እንዲህ አይነት ቤተሰብ ውስጥ ስናድግ አይምሯችንና ሕይወታችን ተቀርጾ ያደገው እዛ ቤት ውስጥ ባየነው ነገር ነው። ቤት ውስጥ ባየነው ነገር ነው። ብዙዎች ካደጉ በኋላ በሕይወታቸው ውስጥ እየተገለጠ የሚመጣው ባህሪ አብዛኛውን ነገር ከየት የመጣ ነው ብለን ስንመረምር ወይንም በዛ ጉዳይ ላይ ብዙ ምርምርና ጥናት ያደረጉ ሰዎች ሲናገሩ ከቤተሰብ ውስጥ ተቀርቶ የመጣ ነው። በቅርብ አንድ በጣም ኃይለኛ የነበረ terrorist፣ በጣም አደገኛ የነበረ terrorist ሶሪያ ውስጥ ታስታውሱት እንደሆነ ጂሃዲ ጆን የሚባለው ሰው፣ ይሄ በቢላ አሜሪካኖቹን የያዛቸውን ሰዎች ሁሉ ሲያርድ የነበረ ሰው እንግሊዝ ሀገር ውስጥ ተወልዶ ያደገ ነው። ትምህርት ቤት ውስጥ እያለና ቤተሰብ ውስጥ እያለ ግን ይሄ ሰው በጣም ሰዎች የማያስጠጉት፣ አፉ ጥሩ ጠረን የለውም ብለው ሰዎች የሚያገሉት አይነት ሰው ስለነበረ ትምህርት ቤት ውስጥ ሁሉ ፊልሙን አንድ እንደ documentary ሰርተው ከትምህርት ቤት ውስጥ ፊልሙን አምጥተው ያሳዩ ነበር። እና ከሰው ጋር ሲያወራ እንዲህ ይላል፣ አፉን ይሸፍናል። አያችሁ፣ የሚያፍርበት ደስ የማይሰኘው ከየት መጣ ብለን ስንጠይቅ ቤተሰቦች ሲባል የነበረ፣ ቤተሰቡ ሲነገረው የነበረ፣ አንተ ልጅ ምን ትላለህ? ትሸታለህ። ያንን ነገር ይዞ ስለኖረ በምንም አይነት ሁኔታ ከሰዎች ጋር ከጓደኞቹ ጋር ትምህርት ቤት ውስጥ ተግባብቶ አብሮ መኖር አይችልም። ራሱን ያገል ነበር። በስተመጨረሻ ቅጠል አገኘ። ምን አይነት ቅጠል? የ terrorism ቅጠል ሄዶ የሚሸሸግበት፣ ከዛ environment ከዛ አካባቢ የሚወጣበትን ቅጠል አገኘ። ሄዶ እዛ ውስጥ ተደበቀ። ሰዎችን መግደል ጀመረ። ድሮ ጥላቻ develop ያደረገው ከየት ነው? ከልጅነቱ። ከልጅነቱ develop ያደረገውን ጥላቻ እዛ ሜዳ ላይ ሲያገኝ ሰዎችን ሁሉ በጭካኔ መግደል ጀመረ። ስለዚህ የሰዎች አይምሮ መበላሸት የሚጀምረው የመጀመሪያው ትምህርት ቤት ነው፣ ቤተሰብ። የመጀመሪያው የመማሪያ ቦታ ነው ቤተሰብ። እነርሱ እንደሚያወሩ ነው የምናወራው። ካደጉ በኋላ የአባቱን ይመስላል ንግግሩ እንላለን። ከየት አመጣው ልጁ? አባቱ እንደዛ ነበር የሚያወራው። እነሱ እንደሚያደርጉ ነው የምናደርገው። ለቤተሰቡ ክብር ያለው ነገር ለእኛ ክብር ያለው ሆኖ ይቀጥላል። ለቤተሰቡ ትልቅ ነገር ነው ተብሎ የሚታሰበው ነገር በዛ ብላቴና ሕይወት ውስጥ ትልቅ ሆኖ ነው የሚያድገው። ሁለተኛው ትምህርት ቤት ነው።
ወጥተን ወደ ትምህርት ቤት ስንሄድ አዲስ environment ውስጥ ነው የምንገባው። ከማናውቃቸው ከተለያየ ቤተሰብ ውስጥ የተለያየ አስተሳሰብ ያላቸው ሰዎች አብረው መጥቶ አንድ ክፍል ውስጥ አንድ ላይ መማር ስንጀምር እንደገና ሌላ አዲስ አስተሳሰብ ከቤተሰብ ይዘን የመጣነው ነገር አለ። ትምህርት ቤት ውስጥ ደግሞ የምንጨምረው ነገር አለ። Curriculum ኦቹ፣ የምንማረው ትምህርት በራሱ አይምሯችንን የመቅረጽ ጉልበት አለው። በቅርብ ጊዜ ድሮ ክርስቲያን የነበረ፣ ስሙን ብነግራችሁ ታውቁታላችሁ። የእሱን interview እየሰማው እኔ ክርስቲያን ሆኜ ነው ያደግኩት አለ። ክርስቲያን ሆኜ ነው ያደግኩት፣ ነገር ግን ከሞት መነሳት አለመነሳት ይኑር አይኑር ባላቅም አለ። አሁን ከብዙ ዘመን በኋላ መጽሐፍ ቅዱስ ይዞ የተነሳውን ፎቶግራፍ አይቻለሁ። እውቀቱ በዩኒቨርሲቲ በኮሌጅ ደረጃ መማር እውቀት እየጨመረ ሲመጣ አይምሮ እየተቀረጸ የመጣው ትምህርት ቤት ውስጥ ባገኘው። በዛም ዘመን ደግሞ እግዚአብሔር የለም የሚል አስተሳሰብ፣ የኮሚኒዝም አስተሳሰብ ዓለምን በሙሉ አጥለቅልቆ ስለነበረ ሰው ዘመናዊነቱ የሚታወቀው እግዚአብሔር የለም ሲል፣ እንደምን አደርክ ሲባል ደህና እና በቴሌቪዥን አስታውሳለሁኝ። ዓመት በዓል ሲሆን እንኳን አደረሳችሁ አይባል፣ እንኳን ደረሳችሁ። እንኳን አደረሳችሁ ከተባለ በቴሌቪዥን ነው የምነግራችሁ እኮ፣ በጆሮዬም የሰማሁትና ያየሁትን። እንኳን ለአዲሱ ዓመት በሰላም አደረሳችሁ ከተባለ ማን አደረሰ፣ ማን አደረሰ የሚል ጥያቄ መጣ። ማን ረዳ የሚል ጥያቄ መጣ። ስለዚህ በዛ በኮሚኒዝም ወቅት ምን ነበር የሚባለው? እንኳን ደረሳችሁ። ሰው በራሱ በራሱ ነው የሚደርሰው። 2000 ዓመተ ምህረት በራስህ ትደርሳለህ። 2001 በራስህ ትደርሳለህ። ከእግዚአብሔር አስተሳሰብ በጠላትነት የቆመ አስተሳሰብ ከየት መጣ ብለን ብንል ትምህርት ቤቶች ውስጥ እግዚአብሔርን ሲያምኑ የነበሩ ወጣቶች፣ በእኛ ዕድሜ የነበሩ ብዙዎቹ ጥናት ክበቦች ውስጥ፣ እነዚህ የኮሚኒዝም ጥናት ክበቦች ውስጥ በፓርቲ አባልነት በተለያየ ነገር ውስጥ ሲገቡ ሲጋራ ማጨስ፣ ፀጉር ማሳደግ፣ የፊልድ ጃኬት መልበስ በዛን ዘመን የተራማጅነት የሰለጠነ ሰው አስተሳሰብ መገለጫ ሆነው ተገለጡ። ሰዎች በሙሉ ሳያውቁት ወይንም አውቀውት ከእግዚአብሔር በተቃራኒ አስተሳሰብ ውስጥ መቆም ጀመሩ። ምንድን ነው እያልኳችሁ ያለሁት? ቤተሰብ አይምሮን ይቀርጻል፣ ትምህርት ቤት ይቀርጻል። በሶስተኛ ደረጃ ጓደኞች። ሁላችሁንም አሁን እዚህ ቦታ ጋር ብጠይቃችሁና በእውነት በእውነት ብትነግሩኝ ለመጀመሪያ ጊዜ ቤተሰብ ያልፈቀዳላችሁን ነገር፣ ቤተሰብ ቢያይ የሚደበድባችሁና የሚቀጣችሁን ነገር መቼ ነው ያደረጋችሁት ብዬ ብል ጓደኛችሁ የሰጣችሁ ለታ። እውነት ውሸት? እውነት ውሸት ነው? እኔ ለመጀመሪያ ጊዜ ያችን ነገር የቀመስኩት ጓደኛ ይዞ መጥቶ፣ ጓደኛ ይዞ የመጣው ይዞ መጣና ምንም አይልም ማለት ጫካ ሄደን መቅመስ ጀመረ። እኔ ደግሞ ከኔ ጋር ለነበሩት ማስቀመስ ጀመርኩ። የአቻ ተጽዕኖ በጣም ከባድ። ይዘን መጥተን ቤተሰባችን ውስጥ value የማይሰጠው የነበረው፣ ትምህርት ቤት value የማይሰጠውን ነገር ጓደኛ ይመጣና value ያለው አስመስሎ ይሰጠናል። እንቀበለዋለን። ዛሬ በ church ኣችን ዙሪያ አሁን ከፓስተር ጋር ስንመጣ እዚህ ነው የዋልነው። ዛሬ ከእሱ ጋር እዚህ ስንመጣ እያየን ነበረ። ፓኪስታኖች drug ይወስዳሉ። አይታችሁ ታውቃላችሁ? ፓኪስታን drug ሲወስድ ምንድን ነው ብላችሁ ስትሉ ከግሪክ ጋር ወዳጅነት ጀመሩ። አያችሁ፣ ሲሸጡ ሲቀባበሉ፣ አንድ ቀን ቅመስ፣ አንድ ቀን ሞክረው፣ አንድ ቀን አድርገው፣ ምንም አይልም ምንም አይልም እየተባለ ከዛ በኋላ እዚህ ነገር ውስጥ ይገባሉ። ከገቡ በኋላ የራሳቸው እዚህ ተሰብስበው አሁን ስንመጣ እዚህ በር ላይ ያንን ነገር ይወስዳሉ። ልብ ብላችሁ ተመልከቱ። የአቻ ተጽዕኖ አእምሯችንን የመቅረጽ፣ አእምሯችን ውስጥ አስተሳሰባችንን የመለወጥ ጉልበት አለ። ለዚህ ነው ክፉ ባልንጀርነት መልካሙን ምን ያደርጋል? አመል ያጠፋል። ከማን ጋር ነው የምትውለው? ማን ነው አሳብ በአእምሮ ውስጥ የሚያስቀምጠው? ዛሬ አብረናቸው የምንውላቸው ሰዎች ትክክለኛ የሆነ አስተሳሰብ እንድናደርግ የሚረዱ ከሆነ የእግዚአብሔር አምላክ ስም የተባረከ ይሁን። ሚዲያዎች፣ ቴሌቪዥኖች፣ የምንሰማቸው ሙዚቃዎች፣ እዚህ ሙዚቃ የሚሰማ ሰው የለም። አሜን አትሉም?
አሜን።
አለ እንዴ?
መቼ?
መቼ መስዬ መቼ?
ምን አይነት ሙዚቃ?
የምንሰማቸው ሙዚቃዎች አያችሁ፣ አያችሁ፣ social media ላይ፣ ፌስቡክ ላይ፣ ትዊተር ላይ፣ በዩቲዩብ፣ በየትኛውም በእነዚህ በማህበራዊ ሚዲያዎች ውስጥ የምናያቸው ነገሮች okay entertain ያደርጉናል፣ ያዝናኑናል፣ አይደለ እንዴ? ከሰዎች ጋር ያገናኙናል። አዎ፣ ጥሩ ጥሩ ነገር እናያለን፣ መረጃ እናገኛለን። አዎ፣ at the same time ግን አይምሯችንን እየቀረጹ እንደሚሄዱ ስንቶቻችን የምናስተውለው? የምንሰማው ሙዚቃ፣ እዚህ ሙዚቃ የሚሰማ መሲ መቼ እንዳለች ድሮ የምንሰማው ሙዚቃ አያችሁ፣ ኧረ ጎራው ኧረ ጎራው ከተባለ እኮ ሰው ብድግ ነው የሚለው እንዲህ እየተንቀጠቀጠ አይደለ እንዴ? ምን ነው የለም እ የለም እንዴ? ኧረ ጎራው ኧረ ጎራው ኧረ ጎራው ሲባል እኛ ሀገር ሰው ሁሉ እንዴት እያለ ነው የሚነሳው? እየተንቀጠቀጠ ነው የሚነሳው አይደለ እንዴ? ገዳይ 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 ሲባል ይገርመኛል እኮ ገዳይ ተብሎ ሰው ሲሞገስ ሰው እየተንቀጠቀጠ ነው የሚነሳው። ምንድን ነው ብላችሁ ስትጠይቁ ስሜትን ብቻ አይደለም አይምሮን መቅረጽ ይችላል። ጦር ሜዳ ላይ ዘፋኞች መጥተው በለው አሳደው ምናምን ሲሉ ሰው እኮ ሞት ያለ አይመስለው፣ የሚሞትም አይመስለው። የሚሰማው ነገር አይምሮን የመቅረጽ ጉልበት አለው። ስለዚህ ወደ ውስጣችን የምናስገባቸው በአይናችን በጆሮአችን የሚገቡ ነገሮች በጥንቃቄ filter እያደረግን ካላስገባናቸው አይምሯችንን የመቅረጽ ጉልበት አላቸው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እስከ ቁጥር 4 ድረስ ሁላችንም የምናውቀው የእግዚአብሔር ቃል ክፍል ይህ ክፍል ቁጥር 2 ላይ ምን አለ የእግዚአብሔር ቃል? የመለኮት ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ምን አለ? ማወቅ በሉ እስቲ።
ማወቅ።
ኧረ ጮክ በሉና በሉ።
ማወቅ።
ማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ። ሃሌሉያ። ስለ ክፉ ምኞት በዓለም ካለው ምን ክፉ ሐሳብ፣ ክፉ አስተሳሰብ፣ ክፉ ምኞት አምልጣችሁ የመለኮታዊው ባህሪ ተካፋዮች እንድትሆኑ በተስፋው ቃል። ክብር ለጌታ ይሁን። አሁን ልብ በሉና ተመልከቱ። ምንድን ነው ያለው እዚህ ውስጥ? የመጀመሪያው ነገር እግዚአብሔር የመለኮታዊ ባህሪው ተካፋዮች እንድንሆን ይፈልጋል። አሜናችሁ አይሰማም? የመለኮታዊ ባህሪው ተካፋዮች። ሁለተኛ ነገር በዓለም ካለው ክፋት ያመለጥን ሰዎች፣ በዓለም ካለው ክፉ ምኞት፣ በዓለም ውስጥ ካለው ከእግዚአብሔር አስተሳሰብ በተቃራኒ ከሚቆመው አስተሳሰብ ያመለጥን ሰዎች እንድንሆን ይፈልጋል። እንዲህ ያመለጥን ሰዎች እንድንሆን ነው መማር ያለብን። አያችሁ፣ ያመለጠ ሰው ምን አይነት ሰው ነው ካላችሁ ለእግዚአብሔር ቃል ራሱን expose ያደረገ ሰው፣ ለእግዚአብሔር ቃል ራሱን የከፈተ ሰው፣ እግዚአብሔር ሕይወቱን እንዲቀርጸው ራሱን አሳልፎ የሰጠ ሰው፣ ሁል ቀን ለመማር የሚፈልግ ልብ ያለው ሰው፣ ሁል ቀን ለእግዚአብሔር ቃል ረሃብ ያለው ሰው ምን ያደርጋል? በዓለም ካለው ምኞት ውስጥ እየወጣ የጌታ መለኮታዊ ባህሪ፣ የእግዚአብሔር መለኮታዊ ባህሪ ተካፋይ የሆነ ነው የሚሄደው። ይሄ ዑደት ነው። ይሄ ሂደት ነው። ይሄ የማያቋርጥ እግዚአብሔር ሁልጊዜ በሕይወታችን ላይ እንድናደርገው የሚፈልገው ነገር ነው። ያም ጊዜ ምን ይሆናል ብለን ከጠየቅን ሮሜ 8:29 በሕይወታችን ላይ ይፈጸማል። የልጁን መልክ እየመሰልን መምጣት develop እያደረግን እንመጣለን። ልጁን እየመሰልን እንመጣለን። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ በሕይወታችን ላይ ሮሜ 12:2 ዓለምን ሳይሆን ልጁን እንድንመስል፣ ሮሜ 12:2 ሳይሆን ሮሜ 8:29። አሜን። ሮሜ 12:2 ሳይሆን ምንን? ሮሜ 8:9። ለምን? የልጁን መልክ መምሰል። እዛኛው ጋር ግን ምንድን ነው እያለ ነው ያለው?
ይህን ዓለም አትምሰሉ። ይህን ዓለም አትምሰሉ።
ይህን ዓለም ምን አትበሉ? አትምሰሉ። መምሰል ከየት ነው የሚመጣው? ከሐሳብ። መምሰልም መመሳሰልም የሚመጣው ከየት ነው? እሱ ከሐሳብ ነው። እስቲ አንድ ነገር እንላለን። ዓለምን አልመስልም፣ አልመሳሰልም።
ዓለምን አልመስልም፣ አልመሳሰልም።
ድገሙት እስቲ።
ዓለምን ዓለምን አልመስልም፣ አልመሳሰልም።
ዓለምን አልመስልም፣ አልመሳሰልም። እማራለሁ፣ የእግዚአብሔርን እውነት እቀበላለሁ።
እማራለሁ፣ የእግዚአብሔርን እውነት
በዓለም ካለው ክፋት እያመለጥኩ
በዓለም ካለው ክፋት እያመለጥኩ
የመለኮታዊ ባህሪ ተካፋዮች እየሆንኩ
የመለኮታዊ ባህሪ ተካፋይ እየሆንኩ እሄዳለሁ።
እሄዳለሁ። ክብር ለጌታ ይሁን። ኤፌሶን ምዕራፍ 4 ቁጥር 22። የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ምን በሉ? ታደሱ። ለእውነት በሚሆን ጽድቅ፣ ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን በሉት? ልበሱት። ክብር ለእግዚአብሔር ይሁን። አሮጌውን ምን አድርጉት? አስወግዱት። ከየት ያመጣ ነው? ከቤተሰብ ያመጣ ነው። ከትምህርት ቤት ያመጣ ነው። ከጓደኛ ያመጣ ነው። ከዓለም ያመጣ ነው። እሱን ስናስወግድና እንደ አዲስ አዲሱን መልበስ ስንጀምር እንደ እግዚአብሔር ሐሳብ የሆነ የእግዚአብሔርን እውነት ያማከለ እግዚአብሔራዊ አስተሳሰብ develop እያደረግን ስንመጣ ክርስቶስን እየመሰልን የምንሄድበት የለውጥ ሂደት ውስጥ መግባት እንጀምር። ለዚህ ነው የእግዚአብሔር ቃል ተማሩ የሚለው። የመጀመሪያ ዘመን ቤተ ክርስቲያን በመጀመሪያው ቀን መንፈስ ቅዱስ ወርዶ የመጀመሪያ ቤተ ክርስቲያን ስትወለድ ጴጥሮስ የሰበከላቸው ስብከት ምን እንደነበር ታስታውሳላችሁ? 3000 ሰዎች ምን አሉ? ዳኑ ይለናል አይደለ እንዴ? እና ምን አላቸው ጴጥሮስ? ከዚህ ጠማማ ትውልድ ምን በሉ? ዳኑ። እነሱ እንደሚያስቡ አታስቡ፣ እነሱ እንደሚያደርጉ አታድርጉ፣ አዲሱን ሰው ልበሱት አላቸው። የመጀመሪያው ቀን ስብከት መንፈስ ቅዱስ ሲመጣ በጴጥሮስ ውስጥ መጀመሪያ ያስተላለፈው መልእክት ከዳኑ በኋላ ከዚህ ጠማማ ትውልድ ዳኑ። የመጀመሪያ ዘመን ቤተ ክርስቲያን የዳነችው በምንድን ነው ብለን ከጠየቅን ሐዋርያት ሥራ ምዕራፍ 2 ቁጥር 42 ከጠማማ ትውልድ ዳኑ አለና ተማሩ። አሜን። እስቲ እማራለሁ እንበል።
እማራለሁ።
አያችሁ፣ ከዚህ ጠማማ ትውልድ ዳኑ። የመዳኛው መንገድ ምንድነው? እሱ የእግዚአብሔርን ቃል ከመማር ነው። ከቅዱሳን ጋር ህብረት አድርጉ። ኮቪድ እግዚአብሔር ይገስጸው። አሜን። እግዚአብሔር ያጥፋው።
አሜን።
እግዚአብሔር ከምድር ላይ ያጥፋው። ክብር ለጌታ። ምክንያቱም ህብረት እንዳናደርግ፣ fellowship እንዳናደርግ፣ እርስ በርስ ተገናኝተን ህይወታችን በእግዚአብሔር እውነት እየተቀረጸ እንዳይመጣ አራርቆ በታትኖ አስቀመጠን። የመጀመሪያዋ ዘመን ቤተ ክርስቲያን ትማራለች። የቅዱሳን ህብረት ነበራቸው። Fellowship ያደርጋሉ። ይሄ fellowship ቤተሰባዊ fellowship ነው። የመቀራረጽ፣ ቅድም ቤተሰብ ምን ያደርጋል አልን? አይምሮን የመቅረጽ ምን አለው? ጉልበት አለ። አዲሱ እግዚአብሔራዊ ቤተሰብ በዛ ህብረት ውስጥ፣ በዛ fellowship ውስጥ፣ በያ መያያዝ ውስጥ እንደ እግዚአብሔር የሆነ አስተሳሰብ develop እንድናደርግ እርስ በርስ መቀራረጽና መተናነጽ አለ። ክብር ለእግዚአብሔር ይሁን። ሶስተኛ እንጀራን አብረው ይቆርሱ ነበር። በሳምንት አንድ ቀን ቅዱስ ቁርባን፣ በወር አንድ ቀን ቅዱስ ቁርባን ብቻ ነው። በየቤታቸው በየቀኑ ህብረት ያደርጋሉ። በየቀኑ እንጀራን ይቆርሳሉ። በየቤታቸው church ላይ fellowship አለ፣ ህብረት አለ። እንደገና ቤት ውስጥ ምን አለ? Home church አለ። ክብር ለጌታ ይሁን። በየቤቱ ሰዎች ይጸልያሉ፣ ህብረት ያደርጋሉ፣ ይቀራረጻሉ። እግዚአብሔር እንዲህ አይነት አመለካከት እንዲኖረን ያስቀመጣቸው መርሆች እነዚህ ናቸው። ክብር ለእግዚአብሔር ይሁን። መማር፣ ህብረት ማድረግ፣ መማር፣ ህብረት ማድረግ፣ ቤት ውስጥ ብቻ church ውስጥ ብቻ ሳይሆን ቤት ውስጥ። ክብር ለጌታ ይሁን። እነዚህ ነገሮች በእንዲህ አይነት እየተማርን ስንመጣና ህብረት እያደረግን ስንመጣ እንደ እግዚአብሔር የሆነ አስተሳሰብ develop እያደረግን እንመጣለን። መጽሐፍ ቅዱሳዊ world view የሚኖረን፣ እንደ እግዚአብሔር ቃል የሆነ እይታ የሚኖረን፣ እንደ እግዚአብሔር ቃል የሆነ አመለካከት develop አድርገን ነገሮችን የምናይበት፣ ችግር ሲያጋጥመን ከችግር ውስጥ የምንወጣበት መንገድ እንደ እግዚአብሔር ቃል የሚሆነው በዚህኛው መንገድ ላይ ስንገኝ፣ ያን ጊዜ እግዚአብሔርን በትክክል እናውቀዋለን። እግዚአብሔር ማን ነው ስንባል አምላኬማ ብለን በትክክል የእግዚአብሔር ስዕል ይኖረናል። ወንድሞች እህቶቻችን፣ በዙሪያችን ያሉ ሰዎች እቺማ አንልም። አሜን። እቺማ፣ እሷማ፣ እሱማ ወደሚል ነገር ውስጥ አንገባም። አይምሯችን ታድሶ እግዚአብሔር ነገሮችን እንደሚያይ ስለምናይ በዙሪያችን ያሉ ወንድሞች እህቶቻችን ትክክለኛ መረዳት ይኖረናል። ክብር ለእግዚአብሔር ይሁን። ብዙ ሰዎች የሚጣሉት በምን እንደሆነ ታውቃላችሁ? ብዙ ሰዎች አይምሯቸው ውስጥ በሚፈጠረው ነገር ነው።
አእምሯቸው ሲፈጠር የሆነ ነገር፣ አሃ ቅድም ሰላም ያላለች ለምንድን ነው? እሱ ለዚህ ነው አእምሮ ውስጥ በተፈጠረ ነገር። ስለዚህ ስለ እግዚአብሔር ትክክለኛ አመለካከት እንዲኖረን የእግዚአብሔርን ቃል እውነት እንሞላ። ስለ ወንድሞች ስለ እህቶች ትክክለኛ አመለካከት እንዲኖረን በእግዚአብሔር ቃል እንሞላ። ስለ ራሳችን፣ ሰው ከራሱ ጋር ይጣላል እ? ከራሱ ጋር ይጣላል። መስታወት ላይ ቆሞ እኮ ራሱ ሲረግም የሚውል ሰው አለ። እኔ አልረባም፣ እኔ ዋጋ የለኝም፣ እኔ ለምንድን ነው የምኖረው? ምንድን ነኝ እኔ? በቃ መስታወት ላይ እያየ ለራሱ የሚያለቅስ ሰው አለ። እያየ፣ ፊቱን እያየ ይኸው እንዲህ ሆንሽ፣ ይኸው እንዲህ ሆንክ። ስለ ራሳችን ትክክለኛ አመለካከት የሚኖረን በእግዚአብሔር እውነት የተሞላ ማንነት ሲኖረን መስታወት ላይ ቆመን ስንመለከት እግዚአብሔር የባረከው ሰው ነው። አሜን። እግዚአብሔር የባረካት ሴት፣ አንቺ እግዚአብሔር የባረከሽ ሴት ነሽ። ይሄ በመስታወት ማየት፣ አንቺ እግዚአብሔር የወደደሽ ሴት ነሽ። አንቺ እግዚአብሔር destiny ያዘጋጀልሽ ነሽ። እግዚአብሔር የሚወድሽ፣ የእግዚአብሔር ክብር ለማየት የተጠራሽ፣ የማትሞቺ፣ በሕይወት የምትቀጥይ፣ flourish እያደረግሽ የምትሄጂ፣ እያበብሽ የምትሄጂ። ክብር ለጌታ። ከራሳችን ጋር ከተጣላን ግን ራሳችን እያየን፣ አያችሁ፣ ይሄንን ማን ነው የሚያደርገው ብለን ካልን እንደ እግዚአብሔር ቃል የእግዚአብሔርን እውነት ስንሞላ አስተሳሰባችንን ይቀይራል። በስተመጨረሻ እግዚአብሔር ሊያየው የሚፈልገው እንዲህ አይነት ትውልድ፣ ትክክለኛ አመለካከት ያለው ሰው። እግዚአብሔር አምላክ ስም የተባረከ ይሁን። ያስጀመረን ያስጨረሰን እግዚአብሔር ስሙ የተባረከ ይሁን። ሁላችንም ተነስተን እንጸልያለን። እስቲ ሃሌሉያ ኢየሱስ። እስቲ ሁላችንም እጆቻችንን በእግዚአብሔር ፊት እናድርግና እንጸልያለን። በዓለም ካለው ክፋት ምን ብላችሁ አምልጣችሁ የመለኮታዊ ባህሪው ተካፋዮች እንደ ተስፋ ቃል እንድትሆኑ። ክብር ለእግዚአብሔር ይሁን። ማምለጥና የመለኮታዊ ባህሪው ተካፋዮች መሆን ይሁንልን። ክብር ለጌታ ይሁን። አስተሳሰባችን በእግዚአብሔር ቃል አሁን የተቃኘ ይሁን። እስቲ እግዚአብሔር ሆይ በሉት፣ ዛሬ አስተሳሰቤን አመለካከቴን እንድትቃኘው፣ በቃልህ የተቃኘ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁኝ። አቤቱ እግዚአብሔር ሆይ፣ ዛሬ አይምሮዬ፣ ነፍሴ፣ መንፈሴ በቃልህ የተሞላ ይሁን። የሚማር ልብ ስጠኝ። አንተን የሚፈልግ ልብ ስጠኝ። በኢየሱስ ክርስቶስ ጌታ ስም። ሃሌሉያ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ፣ በቃል ውስጥ ያለውን እውነት ስላሳየህን፣ በእነዚህ ባለፉት ወራቶች ሁሉ ውስጥ እግዚአብሔር ሆይ ስለ ቃልህ ልናውቀው የሚገባውን ነገር በሙሉ ስለገለጥክልን የእግዚአብሔር አምላክ ስም የተባረከ ይሁን። እግዚአብሔር ደግመን ደግመን እንባርክሃለን። ባወቅነውና በተረዳነው ልክ መኖር እንድንችል ደግሞ እርዳን። እግዚአብሔር አባቴ ሆይ፣ የቃልህን ደጆች ክፈትልን። የቃልህ ደጆች የተከፈቱ ይሁኑ። በጌታ በኢየሱስ ክርስቶስ ስም ቃልህን ስናነብ እግዚአብሔር ቃልህ ሕይወታችንን መስራት እንዲችል፣ ቃልህ ሕይወታችንን ማነጽ እንዲችል፣ ቃልህ አገልግሎታችንን መቅረጽ እንዲችል በኢየሱስ ክርስቶስ ስም ሁለት አፍ ካለው ሰይፍ ይልቅ የተሳለ ነውና፣ ሕያው ነውና፣ የሚሰራ ነውና ቃልህ በውስጣችን እግዚአብሔር ሆይ ስራ እንዲሰራ ጸልያለሁ። እነዚህ ባለፉት ወራቶች የተማርነው ይህ ትምህርት በሕይወታችን ላይ ፍሬ ያፍራ። እንደ ተቀበልን መስጠት የምንችል ሰዎች ሆነን መውጣት እንድንችል እግዚአብሔር አባት እንድትረዳን እንጸልያለን። ስለሆነው ነገር ሁሉ ክብሩን ለአንተ እንሰጣለን። በኢየሱስ ክርስቶስ ጌታ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ፕሮግራማችንን ጨርሰናል። ይህንን ትምህርት ከቁጥር 1 ጀምራችሁ እንደገና ደግማችሁ ደግማችሁ ስሙት። ፌስቡክ ላይ አለ፣ እንደገና ደግሞ ዩቲዩብ ላይ አለ እና የዛሬውም ትምህርት ዩቲዩብ ላይ ስለሚጫን ገብታችሁ ደግማችሁ ደግማችሁ ከቁጥር 1 ጀምራችሁ ስሙት። እግዚአብሔር የሚጠቅም ነገር ከዛ ውስጥ ይሰጣችኋል። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ ትምህርታችንን እዚህ ላይ ጨርሰናል። Next week ደግሞ እግዚአብሔር ልባችንን እንዳዘነበለ ከእግዚአብሔር ቃል ላይ አብረን እንማራለን። አሁን በጌታ ሰላም እንሄድ።